ኤጭ ማድረግ ያለብን በትዕግስት መጠበቅ ብቻ ነው። አይባችን እንደሆነ ተመልሶ መምጣቱ አይቀርም አለ። አሃ ባይጥመውም ተስማማ። ከዚህ በኋላ ለሳምንታት በጠዋት ወደ አይብ ጣቢያ ቁጥር 1 እየተመላለሱ ቁጭ ብለው መጠበቅ ጀመሩ። አይቡ ግን አልመጣም። ከዕለታቱ በአንዱ ቀን አሃ በድንገት በሳቅ ፈነዳ። ከት ከት ከጣራ በላይ ሳቀ። ምን ነካህ? ኤጭ በመገረም ጠየቀ። ሞኝነቴ፣ የዋህነቴ፣ ደደብነቴ፣ አንድን ነገር ደጋግሜ እየሰራሁ የተለየ ነገር መጠበቄ። ንሳ ጫማዎች የት ናቸው? መሄዴ ነው። አብድሃል? ወዴት ነው የምትሄደው? ወደ ውጥንቅጡ፣ ወደ ጨለማው። አርፈህ ብትቀመጥ ይሻልሃል። አይቡን እንደሆነ አሁን ያመጡታል። አያመጡትም፣ አያመጡትም። የሚመጣ አይብ የለም። ያ የትናንት አይብ ነበር። የትናንት አይብ ለዛሬ አይሆንም። የዛሬ አይብ እዚህ ጣቢያ ውስጥ አይገኝም። ይህንን እየተናገረ በግድግዳው ላይ የአይብ ስዕል ስሎ ካልተለወጥክ ትጠፋለህ የሚል ቃል በጉልህ ጻፈ። አሃ ጫማዎችን ተጫምቶ መንገድ ሊጀምር ሲል ኤጭ በውጥንቅጡ ውስጥ ብትጠፋስ፣ አንዳች አይብ ባታገኝስ ሲለው ፍርሃት ውስጡን ሲወረው ተሰማው። ምን እንደሚገጥመኝ አላውቅም፣ ግን እዚህ ከመጎለት በአይብ ፍለጋ መሞት አይሻልም? የኤጭን ምላሽ አልጠበቀም። በሐሳቡ ስለቀረጸው ውብ የአይን ክምር ማሰላሰል ጀመረ። ክምሩን ሲያገኝ የሚሰማው ደስታ ታየው። ቀጥሎም ሌላ የአይብ ስዕል ሳለና ባትፈራ ኖሮ አሁን ምን ታረግ ነበር ሲል ጻፈ። ፍርሃት አንዳንዴ ጥሩ እንደሆነ ያውቃል። ግና እጅና እግርን አስሮ አንዳች ነገር ከማድረግ ሲያግድ ፍርሃት ክፉ ነገር ነው። እውን ፈሪ ባልሆን ኖሮ አሁን ምን አረግ ነበር ሲል ራሱን ጠየቀ። ፊቱን ከዚህ በፊት ፈጽሞ ባላዞረበት፣ ከዚህ በፊት ሄዶበት ወደማያውቀው አቅጣጫ አዞረ። ፍርሃት ሆዱ ውስጥ ዘልቆ ይሰማዋል። ሆኖም ጨክኖ ገባበት። ለካስ ውጥንቅጡ ሲገባበት ከሩቅ እንደሚያስፈራው አይደለም። እየተጓዘ ግራና ቀኙን እየቃኘ ያስባል። አሁን አንዳንድ ነገሮች ግልጽ እየሆኑለት መጡ። አይቡ ዝም ብሎ አልጠፋም፣ ተበልቶ አለቀ እንጂ። ወይኔ ሞኞ፣ እንዴት ይህን በጊዜ ማስተዋል አቃተኝ? አሃ ራሱን ወቀሰ። አሁን ፍርሃት የሚባል ነገር ከውስጡ ጠፍቷል። በምትኩ ፍጹም ደስተኛ እንደሆነ ተሰማው። በአካልም በመንፈስም ተጠናክሮ ፍለጋውን ቀጠለ። እንዳሰበውም ታላቁን ጣቢያ ቁጥር 5ን አገኘ። ጣቢያ ቁጥር 5 ግዙፍ የአይብ ጣቢያ ነው። የቀድሞውን 5 ጊዜ እጥፍ ይሆናል። የደስታና የስኬት ሲቃ እየተናነቀው ጣቢያው ውስጥ ገባ። ባዶ ነው። ጣቢያውን በጥንቃቄ መረመረ። ይህ ጣቢያ ከጥቂት ጊዜያት በፊት በአይብ የተሞላ እንደነበር አወቀ። ትርፍራፊዎቹን ቀመሳቸው። አቤት መጣፈጥ! ትንሽ ቀደም ብሎ ቢሆን ተነስቶ ቢሆን ኖሮ፣ እዚህ ቦታ ደርሶ ቀድሞ ደርሶ ቢሆን ኖሮ ይህን የመሰለ አይብ ሊበላ ይችል እንደነበረ ሲያስብ በጣቢያ ቁጥር 1 ያሳለፈው ጊዜ ቆጨው። ለመታሰቢያ የሚሆነው ዘንድ አሮጌውን አይብ በቶሎ መላቀቅ አዲሱን አይብ በጊዜ ያስገኛል ብሎ ጻፈ ሲል ጻፈ።
የጣቢያ ቁጥር 5 ባዶ መሆን በጠፋው ጊዜ እንዲቆጭ አደረገው እንጂ ተስፋ አላስቆረጠውም። እንዲያውም ሌላ የአይብ ጣቢያ ሊገኝ እንደሚችል ከቀድሞ የተሻለ ጥራት ያለው አይብ ስለመኖሩም ማረጋገጫ ሆነለት። በእነዚህ ማስረጃዎች ኤጭን ማሳመን እንደሚችል አምኖ ወደ ጣቢያ ቁጥር 1 ተመለሰ። ኤጭ በጣቢያ ቁጥር 1 አንዲት ጥግ ተኮራምቶ በድሮ አይብ ትዝታ ሲቆዝም አገኘው። አሃ ገድሉን ባጭሩ ተረከለት። ከያዛቸውም ጣፋጭና አዳዲስ አይቦች በአይነት ደረደረለት። ኤጭ ግን ሊያያቸው አልፈቀደም። አልፈልግም፣ እኔ የራሴን የድሮውን የለመድኩትን አይብ ብቻ ነው የምፈልገው። አይቤን የምቀይርበት አንዳችም ምክንያት የለም። ኤጭ ተነጫነጨ። አሃ እያዘነ ወደ ውጥንቅጡ ተመለሰ። አሁን አይብ ፍለጋ አንዳችም አስፈሪ ነገር የለውም። እንዲያውም አስደሳችና አዝናኝ ነገር ሆኖለታል። ግን ለምንድን ነው እንደዚህ ደስ ያለኝ? አይብ እንደሆነ ገና አላገኘሁም። በመገረም ራሱን ጠየቀ። ቆም ብሎም መፍራት ስታቆም ደስተኛ ትሆናለህ ሲል ጻፈ። በቅርቡ ስለሚያገኘው ውብና ጣፋጭ አይብ ሲያሰላስል ደስታው ጨመረለት። አሃ የገዛ ራሱ መቀየር ገረመው። በአዲስ አሃነቱ በደስታ እየተፍነከነከ ባለበት ሰዓት ቀድሞ ያላስተዋላቸው ቁርጭራጭ አይቦችን አስተዋለ። የአይብ ተራራ በመፈለግ ላይ ተጠምዶ ትናንሾቹን አላያቸው ኖረዋል። ቁርጭራጮቹን እያነሳ በላ። የጊዜ ጉዳይ ነው እንጂ አዲስ የአይብ ጣቢያ እንደሚያገኝ ሙሉ እምነት አደረበት። እዚህ ላይ ቆሞ ለብዙ ጊዜ በአእምሮ ሲጉላላ የቆየውን አብይ ትምህርት በግድግዳ ላይ ጻፈ። ትናንሽ ለውጦቹን በጊዜ ማስተዋል እየመጡ ላሉ ትላልቅ ለውጦች እንድንዘጋጅ ያደርገናል። በበለጠ ጥንካሬና ፍጥነት ፍለጋው ቀጠለ። ፍለጋው በራሱ አስደሳች ነው። ጥረቱን እያሻሻለ ጉራንጉሮቹን ሳይቀር ፈተሸ። እናም ጣቢያ ቁጥር 10ን አገኘ። ጣቢያ ቁጥር 10 ውስጥ ሲገባ ያየውን ማመን አቃተው። ያን ያህል የአይብ ክምር ሊኖር ይችላል ብሎ መገመት እንኳን ያዳግታል። ደግሞ የአይነቱ ብዛት! ይህ ነገር እውነት ነው? ዞሮ መረመረው፣ ቆነጣጥሮ ቀመሰ። እጹብ ድንቅ! ዞር ሲል ፈታሹና ፈጣኑ እንኳን ደህና መጣህ እያሉት ነው። ወዛዝተዋል። ጫማዎችን አውጥቶ አጠገቡ አኖራቸው። ያስፈልጉት ይሆናል። ፈታሹና ፈጣኑ በአሃ መምጣት ተደስተዋል። እንደ ቀድሞ ጫማዎቹን በመወርወር ፋንታ አጠገቡ ሲያኖራቸው የበለጠ ደስ አላቸው። ከምርጥ የአይብ አይነቶች አምጥተው ዕድሜ ለለውጥ ብለው ተቋደሱ። አሃ አካሉን ቢያሳርፍም አእምሮው ግን አላርፍ አለው። በምንድን ነው ፈታሹና ፈጣኑ የበለጡን? ጥያቄውን ራሱ መለሰው። ፈታሹ በየዕለቱ ክምራችንን ያፈነፈነ ትናንሽ ለውጦችን ይመለከት ነበር። ትናንሽ ለውጦችን ይከታተል ነበር። ክምሩን በየዕለቱ ይለካ ነበርና አንድ ቀን አይባችን ማለቁ አይቀሬ መሆኑን ያውቅ ነበር። ጣቢያ ቁጥር 1 መለቀቅ ያለበት ወቅት ላይ ሲደረስ ፈጣኑ አላቅማማም። ተያይዘው ነጎዱ። እኔና ኤጭ ግን ምን እንደተፈጠረ እንኳን አልገባንም። በንትርክ ጊዜያችንን ጨረስን። አይብ በማያስገኝ ስራ ጉልበታችንን አባከን። ቀጥሎም ራሱን ጠየቀ። መቼ ነው እኔ የተቀየርኩት? በጥልቀት አሰላስሎ አንዳች የረባ ነገር ሳልሰራ ለውጥ የመጠበቅ ሞኝነቴ ያሳቀኝ ዕለት ነው እኔ የተቀየርኩት ሲል ደመደመ። ከሁሉም በላይ ጠቃሚ ትምህርት ያለው ግን ሁሌም የተሻለ አይብ ያለ መሆኑን ማወቁን ነው። አሁን ከቀድሞው 10 ጊዜ የበለጠ ክምር አለ። ቢሆንም ግን ከትንሽ እፎይታ በኋላ ጫማውን አጥልቆ ሌላ ጣቢያ ፍለጋ ተነሳ። የተከበራችሁ ተመልካቾቼ እንዳላሰለችኋችሁ ተስፋ አደርጋለሁ። እስቲ ለአንድ አፍታ ራሳችንን እንመርምር። አምባገነናዊ ስልጣን፣ ስር የሰደደ የአስተዳደር ብልሹነት፣ ኢፍትሐዊነት፣ ችጋር ከሀገራችን እንዲወገዱ እንፈልጋለን። ፍትህ የሰፈነባት፣ የሰዎች ነፃነት የተረጋገጠባት እና ዜጎቿ በእኩልነት የሚተዳደሩባት ኢትዮጵያን እንድትኖረን እንጥራለን የምንል ሁሉ ራሳችንን እንጠይቅ። በትረካው ውስጥ ካሉ አራቱ ባህሪያት ማንን እንመስላለን? ፈታሹን መምሰል ማለት አርቆ አሳቢ፣ አስተዋይ፣ አመዛዛኝ መሆን ማለት ነው። The thinkers የሚባሉት። ፈጣኑን መምሰል ማለት የተግባር ሰው መሆን ማለት ነው። The doers እንደሚባሉት። አሃን መምሰል ማለት ደግሞ ብዙ ጉድለቶችን ቢኖሩት እንኳን ቢያንስ ከሁኔታዎችና ከልምድ መማር የሚችል መሆን ማለት ነው። ኤጭን መሆን ማለት ደግሞ ቁጭ ብለው ሌሎችን እየተቹና እያብጠለጠሉ ቀን እስኪያልፍ የሚጠብቁ ድኩማንን መሆን ማለት ነው። እስከዚችኛዋ ቀን ድረስ ማን እንደነበርን ራሳችንን እንጠይቅ። ይህንን ጥያቄ በቅንነትና በግልጽነት ከመለስን ዛሬውኑ በአዎንታዊ ለውጥ ሂደት ውስጥ እንሆናለን። የ positive change ውስጥ የሚባለው ማለት ነው። እዛ ውስጥ እንሆናለን። እስቲ ደግሞ የለውጥ ኃይል የሚባለውን የማህበረሰባችን ክፍል እንመልከት። የለውጥ ኃይል ነው የምትሉት ማንኛውም ክፍል ውሰዱት እና ማን ይበዛበታል? በኤጮች የተሞላ ማህበረሰብ እንደምን ነፃነቱን መጎናጸፍ ይቻለዋል? እንደሚታወቀው በዘመነ information ና globalization ዓለም አቀፍ ሁኔታዎች በፍጥነት እየተቀያየሩ ነው። የትናንትናው ውሳኔያችን ለዛሬ አይሰራ ይሆናል። ትናንት ያራቅነውን ዛሬ መወዳጀት ይኖርብን ይሆናል። ትናንት የተወዳጀነውን ደግሞ ለዛሬ ወዳጅነት ላይጠቅመን ይችል ይሆናል። ለዚህ የሚረዱ ምን ያህል ፈታሾችና ፈጣኖች አሉን? ፈታሾችና ፈጣኖች ባይኖሩንስ እንኳን ስህተቶቻችንን እንደ አሃ ጊዜ ወስደንም እንኳን ቢሆን መለወጥ ችለናል ወይ? ስንቶቻችን ፍርሃትን አሸንፈናል? ስንቶቻችን ከድክመቶቻችንና ከውድቀቶቻችን ተምረን አዲስ አይብ፣ አዲሲቷን ኢትዮጵያ ፍለጋ ውስጥ ተሰማርተናል?